ማኝ ከ05 ነው። ዛሬ የወጣንበት የልማት ስራ March 8 ን በማክበር የሴቶች ቀን ስለሆነ ቀናችንን ለማክበርና ሞቅ ባለ ነገር ልማት አልምተን ቆሻሻ ምንም እንትን ስለሌለ አጥድተን ለ March 8 ትክክለኛውን አመት በዓል እንድናከብር ነው። ሴቶችን ያነቃቃል። ከቤት የተቀመጠ ሴት ወደ ውጭ እንድትወጣ ትሆናለች። ምክንያቱም ወንድ ወደ ውጭ ሴት ወደ ማጀት እየተባለ ነበር። አሁን ግን ሴት ናት መድረኩን የምትይዘው ሴት ናት። ሁሉም ላይ ያለችው ሴት ናት። የምታደምቀውም ሴት ናት። ለሴቶች አሁን እቤት ላሉት ሴቶች እንዲወጡና ሴቶችን እንዲያነቃቃ ያደርጋል ብዬ እኔ ለራሴ አምናለሁ። እኔ ያው ለባሉ አሁን ያው ህዝቡን የምንሸኝበት ዳቦ እንደፋለን፣ የቡናውንም የሁሉን ነገር ሴቱን በመቀስቀስ ያበሻ ልብስ እያስለበስን ሴቱን በማውጣት ሁሉን ነገር ተሳትፎ እንትን ነኝ፣ ያው የሴቶች ሰብሳቢ ስለሆንኩ ማለት ነው።
እሸቴ እባላለሁ። የመጣሁትም ከቀበሌ 05 ነው። እዚህም ልገኝ የቻልኩት የ March 8 ን የሴቶች ቀን ለማክበር ነው። ዛሬ 22ኛው የ March 8 ቀን ይከበራል። ደስ በሚል ሁኔታ ህዝቡ ተሰባስቦ አብረን ሆነን የአካባቢያችንን ጽዳት ልናጸዳና የአካባቢያችን ቆሻሻ ልናስወግድ ነው የተገኘ ነው። March 8 መከበሩ ሴቶችን ከፍ ከፍ አድርጎ ሴቶች ስራ አግኝተው ከማጀት ወጥተው ወደ ውጭ የተፈለገበት ቦታ ውለው እንዲገቡ ያደርጋል። ምክንያቱም ድሮ ማጀት ላይ ነበረ የሚቆዩት። አሁን ግን ተምረውም ስራ እንዲያገኙ፣ ባይማሩም በተሰማሩበት ቦታ ስራ አግኝተው ከሰው እኩል ሆነው ውለው እንዲገቡ ያደርጋል።
እርስዎ አሁን ዘንድሮ በምን በምን አከበሩ March 8 ን? ጽዳቱ በተለይ።
March 8 ን የአካባቢን ቆሻሻ በማቃጠል፣ በተረፈ ደግሞ ሴቶችን የአካባቢ ጎረቤቶችን ሰብስቤ ይሄን ነገር እንድናከብር ተሰባስበን ለዛሬ ቀን ወጥተን አብረን አንድ ላይ እጅና ጓንት ሆነን ሰርተን እንድንገባ አድርጊያለሁ።
ያው ከ09 ቀበሌ ቀጠና 3 ውስጥ የልማት ቡድን መሪ ነኝ። ስጣት ያው March 8 ነው፣ የሴቶች ቀን ስለሆነ March 8 ን በጽዳት እንድናከብር እዚህ የልማት ቡድን ይዤ ተገኝቻለሁ። ያው ለሴቶች ጥሩ ነገር አለው ብዬ እገምታለሁ። ምክንያቱም አንድ ከሴቶች ከማጀት የወጡበት ቀን ነው። ሁለተኛ ደግሞ ሴቶች እንደፈለጋቸው የሚናገሩበትና እንዲሁ ደስ ባለ ሁኔታ ከጓዳ የወጡበት ስለሆነ March 8 ን በዚህ መልኩ ገልጸዋለሁ። ያው ከዚህ ጽዳት በኋላ ደም በመለገስ ሴቶች ያው እናቶች ደም ያስፈልጋቸዋል። ደም በመለገስ ሁሉንም ማለት የልማት ቡድን ይዤ ደም በሚሰጥበት ቦታ ደም በመለገስ አክብራለሁ ብዬ አስባለሁ። ከዛ በፓናል ውይይት ቀበሌ ላይ ይዤ ሄጄ እሁድ።
ከቀበሌ 09 አለም ተክሌ ቀጠና 3 ዛሬ እዚህ የተገኘ ነው ማለት ነው። የሴቶች ቀን March 8 ን በማስመልከት የጽዳት ዘመቻ ዛሬ ብቻ ሳይሆን ሳምንታችን ነው። ከሰኞ ጀምሮ ነው። ከሰኞ ጀምሮ በሰፈራችን ነው እያጸዳን ያለነው። አሁን ዛሬ ደግሞ በአጠቃላይ ዋና መስመር በመሆኑ ይህንኛውን መስመር ለእንግዶችም ለማንኛውም ሰው እዩ ሆኖ ስላገኘ ነው በአጠቃላይ ይህንን እንድናጸዳ ወጥተናል። ግን ይህንን ስናጸዳ ደግሞ March 8 ን በዚህ ብቻ ሳይሆን የምናሳልፈው አንደኛ ደም በመለገስ አንድም እናት በደም እጦት ማንኛውም ወገናችን በደም እጦት እንዳይሞት ያንን በማድረግ ዛሬ የደም ልገሳ ፕሮግራም ይኖረናል ብለን አቅደናል። በዛ መሰረት March 8 ን ልናከብረውና እንትን ልንለው የሴቶች ተጠቃሚነትን የሴቶች እኩልነትን ቀስ ብሎም ደግሞ ከዚህ የበለጠ ሴቷ ተጠቃሚ እንድትሆን የምናደርግበትን ቀን ነው ባለ March 8 መከበሩ እንደ ግሌ ለሴቶቹ ተጠቃሚነት ማንኛውም ሴት ከወንዶች እኩል ነን ብለን ስለምናስብ ማለት ነው እኩልነታችን ተጠቃሚ እንደምንሆን ማለት ነው። ማንኛውም ሰው ተጽዕኖ ቢያሳድርብን ይህንን አድርገን ያንን ነገር መወጣት እንደምንችለው የበላይነት ባይኖርም በእኩልነት ከኋላ ሴት ተከታይ ናት የሚለውን ትተን ከጎን መሆናችንን የምናሳይበትና አንድነታችንን እኩልነታችንን የምናሳይበት ሰዓት ነው ብዬ አስባለሁኝ። የ March 8 በዚህ ነው እኔ የምገምተው። እኩል ነን በቃ ሴቶች፣ ማንኛውም ሴት በአመራርነት መቀመጥ እንደምትችል፣ ሴት ደግሞ ለውሳኔ ቆራጥ ናት። በውሳኔዎቿ ላይና ባለችበት ነገር ላይ ከሰራች ጥሩ ውጤት እንደምታመጣ የምታሳይበት ቀን ነው ቀን ስለሆነ በዓሉን በዚህ ምክንያት ነው የምናከብረው ብዬ አስባለሁ።